ቢስሚላህ። ባለፈው ደርሳችን ላይ وكل نص أوهم التشبيه أوله أو فوض ورم تنزيها፣ ጀሚዕ እንዳለ ነስ ላይ የሚመጣልን፣ ቁርአንና ሐዲስ ላይ የሚመጡልን ነሶች፣ ንግግሮች፣ ሐዲቶች፣ አያቶች እነሱን أوهم التشبيه ተሽቢህን ነገር፣ ማመሳሰልን ነገር፣ ጭንቅላት ላይ ሊያመጡ የሚችሉ ነገሮችን ሊያስመስሉብህ፣ መክሉቅን የሚመስል ነገር ሊያስመስሉብህ የሚችሉ ነገሮችን ምን አድርገው ብለዋል? ሁለት መንገድ አለን ብለዋል። أوله ተእዊል አድርገው፣ أو فوضه ወይም ደግሞ ተፍዊድ አድርገው፣ ورم تنزيها። ይህን ነገር ደግሞ ስታደርግ ምን ፈልገህ ነው? አላህን ተንዚህ ማድረግ፣ አላህን ማጥራትን ከጅለህ ይህን መንገድ ተጠቀም ብለዋል። ከዛ በኋላ ተእዊል ምን እንደሆነ አውርተናል። ተፍዊድ ምን እንደሆነ አውርተናል። ዑለማዎች ምን ይላሉ? ተእዊል ማለት ራሱ ተእዊል ማለት ተፍዊድ ነው። በጥቅሉ ተፍዊድ ይባላል። አፍዋን፣ ተፍዊድ ማለት ይሄ አላህ ጀለ ጀላሉ ያውቃል ብለን አላ ሙራዲላህ ተብሎ ማለት ነው። አላህ እንደሚያውቀው የድም ሆነ እጅም ሆነ ምንም ሆነ ነስ ላይ የሚመጣልንን ምን እንለዋለን? አመና ቢሂ፣ በዛ ነገር እናምናለን። አላመን አላ ሙራዲላህ ወሙራዲ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ በአላህና በረሱላችን ሰለላሁ ዐለይሂ ወሰለም ሙራድ በሱ በራሱ አምነናል ብለህ ዝርዝር ተፍሲል ውስጥ፣ ዝርዝር መሳኢሎች ውስጥ፣ ነገራቶች ውስጥ ሳትገባ፣ ታዊልም ሳታደርግ በዛ ነገር ማመን ማለት ነው። ግልጽ ነው አይደለ? ባለፈው ደርስ ያ ጀማ ባለፈው ደርስ የገለጽነው ግልጽ ነው አይደል? ለምሳሌ የዱላሂ ፈውቀ አይዲህም ሲል፣ የዱላሂ ፈውቀ አይዲህም ሲል የድ የምትለዋ ቃል ቃሏ እጅ ማለት ነው በአረብኛ። በዛ ነገር አምነናል፣ አላህ እንደፈለገው ረሱላችን ሰለላሁ ዐለይሂ ወሰለም እንደፈለጉት አምነናል ብለን ዝርዝር ውስጥ ሳንገባ ማለት ነው። አላህ ቁርአን ላይ ወይም ደግሞ ሰይዳችን ሐዲሱ ላይ የጠቀሱትን ቃል ብቻ ጠቅሰን ሳንጨምር ሳንቀንስ ከዛች ቃል የድ የድ፣ ወጅህ ወጅህ፣ በቃ ኢስተዋ ኢስተዋ፣ ግልጽ ነው። ያቺን ቃሏን ብቻ ነስ ቁርአን ላይ የመጣችውን እሷን ነገር አስብተን አላህ በፈለገው ሙራድ፣ ረሱላችን ሰለላሁ ዐለይሂ ወሰለም በተረዱት ሙራድ፣ እሳቸው ሙራድ አምነናል ብለን ማለፍ፣ ይሄ ለህይወታችንም ከክርክርም ከምንም ሁሉ ነገር ሰላም የሚሰጠን ግልጽ ነው አይደለ? ይሄ አንደኛው ነው። ታዊል አይደረግም ማለት ነው። ሁለተኛው ደግሞ ታዊል ነው። የድ የሚለው እዚች ቦታ ላይ የዱላሂ ፈውቀ አይዲህም የአላህ ኑስራ ለማለት ነው፣ ከእናንተ ጋር ነው። ለምን ሰሓባ ከረሱላችን ጋር ሰለላሁ ዐለይሂ ወሰለም እጃቸውን እጃቸው ላይ እያደረጉ ነበረ ቃል እየተገባቡ የነበሩት። ስለዚህ ይሄን ምን እንላለን? የአላህ ኑስራ ከእናንተ ጋር ነው ለማለት ነው። ሁለቱንም ነው ያአወል ነው። የአላህን አላህ የዱላህ የሚለውን ሳይሆን አይዲህም ፈውቀ አይዲህም የሚለውን ራሱ እኮ ነው ታዊል የተደረገው። ግልጽ ነው። ፈውቀ አይዲህም የእነሱ እጃቸው ላይ የሚለውም እኮ ከእናንተ ጋር ነው ለማለት ነው። በዛ የአላህ ኑስራ የአላህ ቁድራ በሚለው ታዊል ይደረጋል። ظهر الفساد في البر والبحر بما كسبت أيدي الناس፣ የሰዎች እጅ በሰሩት ሲባል በእጃቸው ብቻ ሳይሆን በአይናቸውም በአፋቸውም በእግራቸውም በሰሩት ወንጀል አይደለ ይህ ነገር የመጣው። ስለዚህ እዚህ ጋር أيدي الناس ማለት ራሳቸው ሰዎቹ በሰሩት ለማለት ነው እንጂ እጃቸው ለማለት አይደለም። ልክ እንደዚህ ታዊል እንደተደረገው እዛ ጋም ታዊል ይደረጋል። ናም ዛሬ ግን ልነግራችሁ ያሰብኩት ምንድነው ተፍዊድ የሚባለው የመጀመሪያው ማለት ነው። አላ ሙራዲላህ ወዐላ ሙራዲ ረሱሊላህ ምንለው ራሱ እሱ ራሱ ታዊል ነው። በሐቂቃ በጥቅሉም ቢሆን ታዊል ነው፣ ዝርዝር ባይሆነውም። ለምን ጭንቅላታችን ላይ ቶሎ የሚመጣውን ትርጉም ከልክለነዋል አልከለከልነውም? ለምሳሌ የዱላህ ፈውቀ አይዲህም ሲለው የድ የምትለው ቃል በአረብኛ የሚታወቀው ነገር ጭንቅላት ላይ ቶሎ የሚመጣው ምንድን ነው? እጅ አይደለ? እጅ የሚለውን እኮ እሱ አይደለም ብለናል። ከዛ በኋላ አላ ሙራዲላህ እያልን ነው አይደል? ዛሂሩን ለፍዝን እንረዳዋለን አንረዳው? እንረዳዋለን። ዛሂሩ ለፍዙ የታወቀ ነው። ግን እሱ ነው እያልን ነው አይደለም። ምን እያልን ነው? አላ ሙራዲላህ እያልን ነው። ታዊል እያደረግን ነው ማለት ነው።
ታእዊል አድርገን ግን ምንድን ነው የተፈለገው የሚለውን ግን مراد الله على مراد رسول الله ብለን በአላህና በረሱል صلى الله عليه وسلم እነሱ በፈለጉት አምነናል በሚለው አመንን እንጂ ዛሂሩን ለፍዝ ግን ኢንካር እያስተባበልን ነው አይደለ? ይሄም ታእዊል ነው። ስለዚህ ሰለፍ ሳሊሒንም ታእዊልን ይቀበሉ ነበር። ነገር ግን እሺ ይሄ ዛሂሩ ለፍዝ የለፍዙ ዛሂር አልተፈለገም ከተባለ በኋላ ምንድን ነው የተፈለገው የሚለው ተፍዊድ ላይ ምን እንላለን? الله أعلم፣ አላህና ረሱል በፈለጉት በሱ ነገር አምነናል። በታእዊሉ ደግሞ ግልጽ ይደረጋል። የድ የተፈለገበት ኑስራ ነው፣ የድ የተፈለገበት ቁድራ ነው ለምሳሌ ተብሎ ታእዊል ይደረጋል ማለት ነው። ويبقى وجه ربك ذو الجلال والإكرام፣ ወጅህ እዚህ ጋር ፊት ማለት ነው በአረብኛ። የተፈለገው ግን ምንድን ነው? ዛቱ ነው። የአላህ ዛት ይቀራል ሌላው ነገር ሲጠፋ ለማለት ነው ብሎ በግልጽ እዛች ቦታ ላይ ይናገራል። بعض المشايخ አሉ፣ እነሱ ደግሞ ከሁለቱ መሀል ይሄዱ አሉ። ግን አዲስ አይደለም ራሱ ነው። ነገር ግን ምን ይላሉ? ታእዊሉ ቅርብ የሆነበት ቦታ ላይ ታእዊል ብናደርግ እንደውም ተፍዊዱን ባናደርግ ይላሉ። ታእዊሉ ቅርብ የሆነ ለምሳሌ እዚህ ጋር ለምሳሌ يد الله فوق أيديهم አሁን ويبقى وجه ربك የተፈለገው ነገር ግልጽ ነው አይደል? ብዙ ነገር ለምሳሌ ግን ينزل ربنا ሚለው ላይ እዚህ ላይ ተፍዊድ እናድርግ ይላሉ። ግልጽ የሆኑ ደግሞ ታእዊላቸው ግልጽ የሆነ ቅርብ የሆነ ቀላል የሆነ ታእዊል ማድረጉ በአረቦች ጋር በጣም የሚጠቀሙት ሩቅ ያልሆነን ነገር እነሱን ተፍዊድ ብናደርገው ይሻላል፣ እንትን ታእዊል ብናደርገው ይሻላል ቀጥታ። ለምሳሌ يد الله فوق أيديهم የታወቀ ነው ሙሉ ለሙሉ በእርግጠኝነት የአላህ እጅ እጃቸው ላይ ነው ለማለት አይደለም የተፈለገው። ስለ እጅ እየተወራ አይደለም። እዚህ ጋር የአላህ ኑስራ የአላህ ቁዋ ኃይሉ ከእናንተ ጋር ነው ለማለት ነው። እዚህ ጋር በአንዴው ታእዊል ብቻ አድርገን እንለፍ። ከበድ የሚሉ ቦታ ላይ ደግሞ አሁን ለምሳሌ እንደውም ታእዊል ቀላል ከሚሆኑበት ቦታዎች ውስጥ فاصبر لحكم ربك ይላቸዋል አላህ جل جلاله ለነቢያችን صلى الله عليه وسلم ሰብር አድርግ ለሚከሰቱት ነገራቶች አላህ ለወሰናቸው ለፈረዳቸው ነገራቶች ሰብር አድርግ አለውና አላህ ከዛ ምን አላቸው ለረሱላችን صلى الله عليه وسلم فإنك አንተ እኮ አላቸው بأعيننا በአይናችን ስር ነህ፣ በአይናችን ነህ። ምን ማለት ነው? እዚህ ጋር የታወቀ በአይናችን ስር ነህ፣ በእኛ ጥበቃ ስር መሆኑ ግልጽ ነው። የአካልን ወይም የሲፈትን ነገር እያወራ አይደለም አላህ ቢአዕዩኒና ሲል። እንደነዚህ አይነቶችን ግልጽ ታዊል ማድረግ ያለብንን ታዊል፣ ሌሎች ከበድ የሚሉትን ተፍዊድ ለአላህ ጀለ ጀላሉ። ወዓላ ኩል ሓል በተፍዊድም በታዊልም ግን በሁለቱም ዛሂሩ ለፍዝ በዛሂሩ የምንረዳው ቃላት በሐቂቃው የምንረዳው ቃላት ጭንቅላት ላይ ፈጥኖ የሚመጣልን ማዕናዎች ትርጉሞች ግን አላህ ላይ መንፊይ ናቸው፣ የሚስተባበሉ ናቸው፣ ሊሆኑ አይችሉም። ይሄ ከተባለ ጥያቄው ባለፈውም ደርስ ነግሬያችኋለሁ። ምን ጥያቄ ይመጣል? እንደዛ ከሆነ ታዲያ ዛሂሩ ካልተፈለገ ከቃላቱ ቀጥታ የምንረዳቸው ማዕናዎች ካልተፈለጉ ታዲያ ለምን አላህ አናገረን በእነዚህ አይነት ቃላቶች የድ ወጅህ ምናምን በሚሉ ቃላቶች ለምን አላህ ጀለ ጀላሉ አናገረን የሚለውን መልስ ነግራችኋለሁ። አንደኛ መልሱ አላህ ጀለ ጀላሉ የሚያናግረን በአረቦች ስልት ነው። አንተ ከአረብኛ ዛሂሩን ለፍዝ እንጂ ሌላ ትርጉም እንደማይታወቅበት እንደሚፈለግበት ካላወክ ምን እናድርግ ታዲያ? ሂድና አረብኛ ተማር ነው የምንለው እኛ። ግልጽ ነው። አሁን ለምሳሌ استوى على العرش የምትለዋ ቃል استوى የምትለዋን ቃል አረቦች ጋር ሂደን ስንፈስረው استوى الطفل على الكرسي ይህ ህፃን ልጅ ወይም ደግሞ ሰውየው ኩርሲው ላይ ወንበሩ ላይ ተደላደለ የሚል ትርጉም ያስይዘናል። አንድ استوى على البلاد فلان እንትና የሚባለው ሰውዬ ሀገሪቷን ተቆጣጠረ ለማለትም ያስይዘናል በአረብኛ ደረጃ። استوى ቀጥ አለ ለማለት ያስይዘናል። ሰላት ላይ استووا ይባላል። አንድ ጊዜ ደርስ ላይ ቁጭ ብዬ እያስተማርኩ ነበረ እዛው የመን ላይ ዳረል ሙስጠፋ ላይ እያስቀራው አንድ ከማሌዚያ የመጣ ተማሪ ነበር። ምን አለኝ? እንዲህ ኡስታዝ ቆይ እስኪ استوى ማለት جلس ማለት ከሆነ ተቀመጠ ማለት ከሆነ እኛ ቁጭ ብለን ኢማሙ استووا ሲለን ለምን እንቆማለን? አለኝ። ለምን ድጋሚ እንቆማለን? استووا ሲል ተቀምጠናል እኮ እኛ። استووا ማለት ተቀመጠ ማለትን የሚያስይዝ ከሆነ طيب استوى የምትለዋ ቃል ይሄን ይሄን ነገር ያስይዘናል።
ከዛ በኋላ አሁን ትርጉሟ ይሄ ነው አይደለ? አረብኛውን ስልት ነው ማስረዳችሁ። ይሄ ብዙ ቋንቋዎች ካሉት ቃላቶቹ ማዕናው ካለ ቀጣለ፣ ተደላደለ፣ ተቆጣጠረ፣ ነገሩ ተመ استوى الأمر ነገሩ ተስተካከለ እንደማለት ነው። ነገሩ ነገር ደግሞ ቀጥ ምን የሚል አካል ነገር አይደለም፣ ጉዳዩ እንደማለት ነው። ይሄው ትርጉም ነገሮች ካሉት ከዛ በኋላ ደግሞ ቀጥሎ የሚመጡ ቃላቶች ይወስኑታል። አላ ከዛ ሲል ምን ለማለት ነው? አላ ከዛ የሚለው ላይ ከነዛ ትርጉሞች ውስጥ የሆነ ያክሉ ይወጣና አላ ስለማይመጣ ሌሎች ትርጉሞቹ የሚመጡ ደግሞ አሉ። ከነሱ ውስጥ ተደላደለ፣ ተቆጣጠረ ከሚመጡት ውስጥ ናቸው። ኢስተቀራ ያኒ ጠነከረው ሙልኩ የአላህ ጀለ ጀላሉ፣ ተማ ሙሉ ለሙሉ ሆነ፣ ጎዶሎ ያልቀደመው። ይሄን ነገር ስንል ይሄ ትርጉም ከመጣልን በኋላ ከነዚህ ውስጥ ተደላደለ የሚለውን የመረጥከው በምን ምክንያት ነው እንላለን እኛ። በቃ ይህ ትርጉምም ተቆጣጠርም ቀድ ስተወል ቢሽሩ አለል ዒራቂ አይደለም፣ ኢራቅን ተቆጣጠራት ቢሽር ይላል። ተቀመጠባት ማለት ነው። ሀገሪቷን ተቆጣጠረው ሲባል ተቀመጠበት ማለት ነው። አብይ ወንበሩ ላይ እኮ ተቀመጠ ብንል ላይቀመጥ ይችላል። ነገር ግን ምን ለማለት ነው የተፈለገው? ስልጣኑን በእጁ አደረገው፣ ስልጣኑን ያዘ ማለት ነው እንጂ ወያ ወንበር ላይ ተቀመጠ አልተቀመጠ ጉዳያችን አይደለም። ቤቱ ተኝቶ ሊሆን ይችላል፣ ቆሞ ሊሆን ይችላል። ላ ይሂሙና ይሄ ነገር ግን ምን ለማለት ነው የተፈለገው? ከቃሏ ወንበሩን ተቀመጠ የስልጣንን ወንበር የስልጣን ወንበር ላይ ተደላደለ ብንል የስልጣን ወንበር ደግሞ ስልጣን የሚደላደሉበት የሚነካ ነገር አይደለም። ስለዚህ ተቆጣጠረ የሚለውን ሙልኩ ሙሉ ለሙሉ የሱ ሆነ የሚለውን ነው የሚያስይዘን። طيب أأمنتم من في السماء أن يخسف بكم الأرض فإذا هي تمور። ብዙ ጊዜ ደሊል የሚያመጡት አላህ ሰማይ ላይ ነው አርሽ ላይ ነው የሚለውን ይሄን ነው። أأمنتم من في السماء፣ أأمنتم من في السماء ሰማይ ውስጥ ያለውን ተማመናችሁት እንዴ? ሰላም አገኛችሁ እንዴ? መሬትን እንዳለ ከፍቶ ቢገላችሁስ ማን ዋስትና አላችሁ እንደማለት ነው። أأمنتم አማን ነው እንጂ ከኢማን አይደለም። أأمنتم የምትለው ቃል አማን ትሆናላችሁ ከዛ ሰማይ ውስጥ ካለው من في السماء ሰማይ ውስጥ ካለው። طيب ይሄን ደሊል አድርገው ያቀርቡታል። አላህ አርሽ ላይ ነው የሚለውን ጉዳይ ማለት ነው። እሺ ይሄ من في السماء እያለ ነው ያለው እንጂ አርሽ ላይ ነው እያለ አይደለም ስትላቸው እንዴ في ማለት እኮ على ማለት ነው ብለው ሌላ አንድ አያ ደሊል ያመጡልሃል። ምን የሚለውን لنصلبنكم في جذوع النخل፣ في جذوع النخل የነኽል የቴምር ዛፎች ላይ እናንጠለጥላችኋለን ሲል ላይ የሚለውን في ነው ያለው ቁርአን ላይ። የቴምር ዛፍ ውስጥ እናንጠለጥላችሁ የተፈለገው ግን የቴምር ዛፍ ላይ እናንጠለጥላችኋለን የሰይድና ሙሳ እንትኖችን ማለት ነው ያመኑባቸውን ሳሂሮቹን ፊርዓውን እንደዛ ነው ያላቸው። ይሄ في ነው ያለው የተፈለገው ግን على ነው ሁሉም ሙፈሲሮች ይላሉ ይሉሃል። ስለዚህ እዚህ ጋም أأمنتم من في السماء يعني من على السماء ከሰማይ በላይ ያለውን ለማለት ነው የተፈለገው። في بمعنى على هذا تأويل أليس تأويل؟ تأويل في የሚለውን على አልከው በቃ ታዊል አለ ካልክ ካመንክበት መርሐባ። ይሄ አንደኛ። ሁለተኛ ደግሞ ይሄ ታዊል ነው። አንደኛ ታዊል ሐራም ነው ምናምን ታዊል ከመጣ ጀምሮ ነው አቂዳ የተበላሸው ምናምን ብለው በጣም የሚከርሩት ቃላቶች አሉ። ከዛ ይኸው እናንተም ታዊል እያደረጋችሁ ነው። አንደኛ ለምን አርሽ ላይ ነው ካልከኝ على السماء ነው። على السماء ቢሆንም ከሰማይ በላይም ብትል ከአርሽ በላይ አላለም። ገና ገና እዚህ ላይ ክርክር አለን ማለት ነው። ይህን ተውት። ሁለተኛ ደግሞ ሙፈሲሮች ያሉትን እዩዋቸው። ሄደህ ስታይ እኔ አንድ እየተከራከረኝ ነበር በዚህ ጉዳይ ላይ أأمنتم من في السماء እንዴት ትላለህ አለኝ። አሃ أأمنتم من في السماء መላኢካዎች አልኩት፣ ሰማይ ውስጥ ያሉት እና መላኢካዎች ናቸው እንዴ የምናምንባቸው አለኝ። ይሄ ማመን እኮ አይደለም። أأمنتم የሚለው ማመን ሳይሆን አማንን ማግኘት መተማመንን የሚለውን ነው የሚያስይዘው፣ ኢማንን አይደለም። ለዚህ ነው ቅድም ያልኳችሁ أأمنتم የምትለዋ ቃል ከኢማን ሳይሆን የተያዘችው ከአማን የተያዘችው። አማን ታገኛላችሁ ወይ ከዛ ሰማይ ውስጥ ካለው መሬትን ከፍቶ ቢውጣችሁስ ማለት ነው። ማመን ሳይሆን አማንን ማግኘት እንደማለት ነው። ሙፈሲሮች ጋር ስንሄድ የሚገርም ነገር أأمنتم من في السماء መላኢካ መላኢከቱላህ እነሱን ታምናላችሁ ምን ለማለት ነው? አይ እኔ ሰማይ ላይ ያሉትን ጁንዶቼን ልኬ ባጠፋችሁስ ምን መተማመን አላችሁ? ምን ዋስትና አላችሁ እንደማለት ነው።
እስካሁን ድረስም መሬትን ከፍቶ ሲያስውጥ የነበር፣ ያጠፉ ህዝቦችን ሲያጠፋ የነበር ማን ነበረ? መላኢካዎች አልነበሩ እንዴ? በአላህ ትእዛዝ። ስለዚህ ያ ነገር እንደገና ድጋሚ እንዳይመጣባችሁ ምን ዋስትና አላችሁ? ምንን ይዛችሁ ነው የምትተማመኑት ማለት እኮ ነው የተፈለገው። ስለዚህ أأمنتم من في السماء ملائكته ማለት ነው። ሰማይ ውስጥ መላኢካው ያሉት ጁንዶቹ ያሉትን ጌታ። أأمنتم من في السماء جنده ኢማም አልቁርጡቢ ሌሎችም ብዙ አይነት ተፍሲሮችን ሲጠቅሱ ማለት ነው በዚህ ጉዳይ ላይ ይህ ሊሆን አይችልም። أيضا وهو القاهر فوق عباده አልቃሂር አሸናፊ ነው አላህ፣ فوق عباده ከዒባዶቹ ላይ፣ ስለዚህ እላይ ነው ያለው የሚለውን ነገር አስይዞናል። فوق የምትለው ቃል كلمة فوق የምትለው ቃል ያህን አስይዞናል ይለዋል። ፎቅ ነው ያለው፣ እላይ ነው ያለው። هذه أيضا لا تصح فوق የሚለውን አያሲዝም። ለምን? በአሸናፊነት ከእናንተ በላይ ነው። وهو القاهر فوق عباده አይደለ? ልክ وهو معكم أينما كنتم እንዴት ነው ተፍሲሩ ስትላቸው وهو معكم ከእናንተ ጋር ነው፣ أينما كنتم የትም ሆናችሁ ከእናንተ ጋር ነው ስትላቸው ምንድን ነው ተፍሲሩ ስትላቸው ምን ይሉሃል? አይ አላህ ከእናንተ ጋር ነው በዕልሙ በእውቀቱ ይሉሃል። معكم ማለት እኮ በዛቱ ነው የሚያስይዘው። ለምን ታእዊል ተደረገ ስትላቸው ከዛ በፊት ألم تعلم أولم ير አያቅም ምናምን የሚል የዕልም ሲፋ ቀድሟል። ስለቀደመው وهو معكم بعلمه ነው። መሻይኾቻችን وهو القاهر فوق عباده ከባሮቹ በላይ ሲል بقهره በአሸናፊነቱ ብንልስ ይኸው ቃሂሩ የሚለው ተጠቅሷል። ولقد نعلم ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد ከ حبل الوريد በላይ እኛ ወደሱ ቅርብ ነን አለ አላህ جل جلاله። يعني አላህ جل جلاله እኛ ጋር ሁላችንም ጋር ቅርብ ነው ማለት ነው። በምኑ? በእውቀቱ ተባለ፣ በዛቱ ሳይሆን። ይሄ ነው ሐቂቃ። حتى ታእዊል ማያደርጉትም በእውቀቱ ብለዋል። እዚህ ጋር ለምን በእውቀቱ ስትላቸው ولقد نعلم የሚለው ቀድሟል። ስለዚህ نعلم የሚለው በዕልሙ ነው ማለት ነው። ونحن أقرب إليكم ولكن لا تبصرون የሚለውን እሺ ሱረቱል ዋቂዓ ላይ ونحن أقرب إليه منكم ولكن لا تبصرون መለከል መውት መጥቶ ሩሕን እያወጣ አላህ ግን ከዛ በላይ ከመለከል መውቱ በላይ እኛ ደግሞ ለአንተ ቅርብ ነን፣ ነገር ግን አታዩም ብሏል አላህ። እዚህ ጋር نعلم ምናምን የሚል የለም። እሺ ምን እንለዋለን? أقرب የሚለውን አሁንም በዕልሙ ከሆነ የት አለ ዕልም የሚል? مافي قواعد ተፍሲር ላይ የሆነች ነገር ስላለፈች በሱ ነው የተፈለገው። እቺ የተመጣው መቼ ነው? ታዊል ማድረጋቸው ግድ ሲሆንባቸው ሲገደዱ በዚች አይነት መንገዶችን ማምለጥ ተጀመረ። ስለዚህ እኛ እያለን ያለነው ምንድን ነው? ወይ ሙሉ ለሙሉ በሁሉ ነገር አምነን ተፍዊድ ማድረግ ማዕናውን፣ ሐቂቃውን፣ ትርጉሙን ለአላህ ማስጠጋት ምን እንደተፈለገበት ይሄ ሰላም ይሰጠናል። ወይም ደግሞ በአረብኛ ደረጃ ላይ የሚሸከመው ያቺ ቃል የሚሸከመውን ትርጉም ከመክሉቃት ጋር ማያመሳስል ትርጉም በዛ ነገር ታዊል ማድረግ ከዛሂሩ ለፍዝ ማውጣት ማለት ነው። አሁን ለምሳሌ እኔ ካንተ ቅርብ ነበርኩ እዛ ፕሮግራም ላይ ስልክ ቅርብ ነበርኩ በምን? እዛ ፕሮግራም ላይ እኮ አጠገብህ ነበርኩ ስልህ በምንድን ነው? በእውቀት ነው ወይስ በዛቴ ነው? ፕሮግራሙ ላይ የሆነ ፕሮግራም ላይ ሐድረን አብረን እዛ ፕሮግራም ላይ እኮ እኔ አጠገብህ ነበርኩ፣ አብሬህ ነበርኩ፣ ቅርብህ ነበርኩ ብልህ የዛን ቀን ግን ፕሮግራሙን አላሐደርኩም እኔ በዕልሜ ነው ቅርብህ ይባላል። ቅርብህ ነኝ በዛቴ ነው የታወቀ ነው። ስለዚህ ማንኛውም ነገር ونحن أقرب إليكم ሲል በዛት ነው ማለት ነው። ግን ታዊል አደረግነው በዕልሙ ነው ብለን ነፍስ እሺ፣ ይሄ ግን አረብኛ ይሸከመዋል? አዎ ይሸከመዋል። ናም አብሽር እኔ ካንተ ጋር ነኝ እሺ ስትለው በምንድን ነው? አንድ ጓደኛህን አብሽር እሺ እንዳይጨንቅህ ይሄ ነገር እኔ አብሬክ ነኝ እሺ ብለው ከዛ እሱ ወደዛ ይሄዳል፣ አንተ ወደ ቤትህ ትሄዳለህ። አብሬክ ነኝ ብለከዋል አይደል? እና አብሬክ ነኝ ካልከው ለምን አትሄድም? አይ አብሬክ ነኝ ማለት የፈለኩት በምንድን ነው? በእገዛ በምን በማንኛውም ነገር ለማድረግ ሙስተዒድ ነኝ እንደማለት ነው። እንደዚህ አይነት ቃላቶች አሉ። ይህ ታዊል ይባላል። ነገራቶችን ከዛሂሩ ለፍዝ አውጥተን ሌሎች ትርጉሞች፣ ነገር ግን ያቺ ቃል የምትሸከመው አረብኛ ላይ የሚጠቀሙት ወደ ሆነች ማዕና ወደ ሆነች ትርጉም ስንወስደው ይሄ ነገር ምንም አይነት እሽካል የለውም። ቁርአንን ወደ ሌላ ፈሰራችሁ አይባልም። ሁሌ straight መፈሰር አለበት። ከቋንቋው ቀጥታ የምንረዳው ሁሌ የሰማችሁት ቂሳ አለ። ومن كان في هذه أعمى فهو في الآخرة أعمى። እዚሽ ዱንያ ላይ እውር የሆነ فهو في الآخرة أعمى እውር ነው። ያ አላህ ሳሊሕ ወልይም ቢሆን አኺራ ላይም እውር ነው። ላላ የተፈለገበት ነገር አለ እዚህ ጋር أعمى እውር የተፈለገበት ነገር። واذكر عبادنا إسحاق ويعقوب እነሱን ባሪያዎችን አስታውስ ካለ በኋላ አላህ ምን አላቸው? أولي الأيدي والأبصار የእጅና የአይን ባልተቤቶች ሲላቸው እጅና አይን ይሄን ነው የተፈለገው። የእጅና የአይን ባልተቤቶች ብሎ ያሞግሳቸዋል አላህ። አስታውሳቸው እነሱን ባሪያዎቻችንን እያለ ይሄን አይንና ይሄን እጅ ነው የተፈለገው። ይሄን አይንማ ይሄን እጅ ከተፈለገማ እኛም አለን እኮ። ለምንድን ነው የተሞገሱበት ምክንያት? أولي الأيدي والأبصار ግልጽ ነው። እዚህ ጋር ሌላ ቃላቷ ላይ ዛሂሩ ለፍዝ ሳይሆን ከዛሂሩ የምንረዳው ቀጥታ ሳይሆን ሌሎች ትርጉሞች ሊኖሮት ሊፈለግበት ይችላል የሚለውን ነገር በአንዴው እንረዳለን በግልጽ ነገር። والسماء بنيناها ገነባናት بأيد بأيد أيد ማለት እጆች ማለት ነው። يد الله የሚለውን እጅ አለን። ما منعك أن تسجد لما خلقت بيدي ሲል ሁለት እጅ ሆነ። ስንት ነው እሺ እጅ ያለው ታዲያ? يد الله فوق أيديهم ሲል አንድ እጅ ነው። ما منعك أن تسجد لما خلقت بيدي ሲል ሁለት እጅ ነው። يدين። والسماء بنيناها بأيد ሲል እጆች ናቸው። ስንት እጆች እንደሆነ አይታወቅም። ከሶስት በላይ እንዳለ أيد ይባላል በአረብኛ ጀም። ምንድን ነው እሺ ለአላህ ኢስባት የምታደርገው ምንድን ነው? ሁለት እጅ ነው? አንድ እጅ ነው? ሶስት እጅ ነው? 10 ነው? 100 ነው? ሙሽኪላ። ቢቁዋ በኃይል የሚለው ነገሮችን አረብኛ ላይ በጣም ይጠቀሙታል እዚህ ነገር ላይ። ወሊሃዛ እነዚህን ሁለት መንገዶችን አጥብቀን እንያዝ። ብዙ ሰዎች ደግሞ አሽዓሪያና ማቱሪዲያን የሚሰድቡ ሰዎች ተፍዊድ የሚባለው ነገር እንዳለ አያምኑም። ሸሪዓ እንትን አሽዓሪያ አቂዳ ላይ ተፍዊድ የሚባል ነገር እንዳለ አያውቁም፣ ያለም አይመስላቸውም። ሁሌ ለምን ታጣምማላችሁ ይላል ትርጉሙን። እናንተ እንደምትተረጉሙ ቀጥታ እንተርጉም። ሁሉን ነገር ቀጥታ ብንተረጉም ከቁርአን ላይ ስንትና ስንት ፈሳድ ላይ ነው የምንወድቀው። ቀጥታ ስላችሁ ምን ማለት ነው? በአረብኛው ደረጃ የምትረዳትን ምንድን ነው የተፈለገው የሚለውን ሳታይ ማለት ነው። እዚህ ጋር የተፈለገው ነገር ምንድን ነው? ይሄ ቁርአን ምንድን ነው ትላለህ። ከዚህ በፊትም ምሳሌ እንደሰጧችሁ ሰይድና ኸድር ዓለይሂ ሰላም ከሰይድና ሙሳ ጋር ዓለይሂ ሰላም አብረው በሚሄዱበት ሰዓት ላይ ሶስተኛው ላይ የተጣመመ ግድግዳ አላዩም? ቤት ሊፈርስ የደረሰ ቤት አላዩም? እሱን ሊፈርስ የደረሰውን ቤት አላህ ሲገልጽልን በቁርአን ምንድን ነው ያለው? استطعما أهلها فأبوا أن يضيفوهما فوجدا ሰይድና ሙሳና ሰይድና ኸድር አገኙ። فوجدا فيها በዛች ቀርያ ውስጥ በዛች ሰፈር ውስጥ فوجدا فيها جدارا ግድግዳን አገኙ። يريد ይሄ ግድግዳ ይፈልጋል أن ينقض ሊወድቅ የፈለገ ግድግዳ ይፈልጋል ግድግዳ ይፈልጋል። يريد አላህ በዑቀላ ንግግር ነው። ዓቂሎችን يريد لا يريد ይፈልጋል አይፈልግም የሚባለው ማን ነው? ዓቂል ነው አይደል? ወይም ደግሞ ሩህ ያለበት እንስሳ ነው። አላህ ምን አለው እዚህ ጋር? يريد أن ينقض ያ ግድግዳ ሊወድቅ የፈለገ ግድግዳ ነው። እዚህ ጋር የተፈለገበት ሌላ ትርጉም አለ። كأنه እንደዚህ ሆኖ አልወደቀምም ቀጥም አላለምም። فكأنه ገና ሀሳብ ላይ ይመስላል ልውደቅ አልውደቅ እያለ ማለት ነው። ያ ግድግዳ ሊወድቅ ደርሶ يريد أن ينقض ብሎ አላህ ተጠቀመበት ያቺን ቃል ጠለቅ ላለ ትርጉም ለተፈለገበት ትርጉም። ሰይድና ዩሱፍን ዓለይሂ ሰላም እዛ ሀገር ላይ ከተያዙ በኋላ ሰይድና ቢንያሚን የሰይድና ዩሱፍ ወንድም ከተያዘ በኋላ ዩሱፍ ከያዛቸው በኋላ ሲመለሱ ለአባታቸው የዩሱፍ ወንድሞች ምንድን ነው ያሉት? واسأل العير التي أقبلنا فيها واسأل القرية التي كنا فيها፣ ያቺን ቀርያዋን ጠይቅ፣ ሰፈሯን ጠይቅ። ሰፈር ይጠየቃል? ሰፈር ይጠየቃል ወይ? ያጅም واسأل القرية ቀርያዋን ሰፈሩን ጠይቃት። والعير التي أقبلنا فيها የመጣንበትን ግመል ጠይቃት። ግመል ሰፈር ምናምን ግድግዳን ይጠየቃል? ሙፈሲሮች በአንዴው ይሄን ነገር ሲናገሩ ምን ይላሉ? واسأل القرية የተፈለገው واسأل أهل القرية ለማለት ነው ይሉሃል። በአንዴው እዛች ጋር ያስተካክለዋል። ኧረ ቁርአንን ታስተካክላላችሁ እናንተ أهل ምናምን የሌለን ነገር ትጨምራላችሁ። አይደለም፣ የቋንቋ ስልት ነው።
አደራረግ ነው ያን ነገር። ያን ጉዳይ ሁሉም ህዝብ ከማወቁ የተነሳ ግመሎቹም አውቀውታል፣ ሰፈሩም ግድግዳው ምኑም አውቀውታል። ጉዳዩ በጣም መሽሁር ከመሆኑ የተነሳ የታወቀው። ስለዚህ ያን ማዕና ያን ትርጉም ለመስጠት ሲፈልግ አላህ واسأل القرية التي كنا فيها والعير التي أقبلنا فيها፣ ከፈለክ እኛን ካላመንከን እነሱን ጠይቅ፣ ያ ሁሉ ይነግርሃል እንደማለት። ሙፈሲሮቹ ግን በአንዱ ያችን ነገር واسأل أهل القرية التي ብሎ ያስተካክሏል። ያስተካክሏል ስላችሁ ተበላሽቷል ማለት ሳይሆን እኛ ጋር ግልጽ እንዲሆን ሁሉን ነገር ቀጥታ በመጣልን ብንፈስር ሌላ ነገር ውስጥ ነው የምንገባው። የአረቦችን አጠቃቀም የአረብኛን ስልቱን ማወቅ አለብን። ያን ስልት ስናቅ ምን ለመጠቀም እንደፈለጉ በአንዴው ታውቃለህ ማለት ነው። ለዚህ ነው استوى على العرش የሚለውን ሁሌ قد استوى بشر على العراق من غير حرب ودم مهراق ብለው ያን ግጥም የሚያመጡት ቁርአን በአረብኛ ስለወረደ አረብኛ ግጥሞች ደግሞ የአረብኛ ስልት ማስረጃዎች ናቸው የሚጠቀሙበት። ስለዚህ ከዛ ጋር አመሳጥረህ ነው የምታውቀው። ሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ አንድን ቃል ቁርአን ላይ ሳይረዷት ቀርተው ጠይቀው ጀማዓውን አንድ ሰውዬ ተነስቶ ይሄ ማለት ትርጉሙ እንዲህ ነው አላቸው። እስኪ ማን አለ ከአረብ ይሄን ትርጉም የሚያውቅ ሲሉት እንዲህ እንዲህ ብሎ ግጥም ነገራቸው፣ የድሮ ግጥም። ከዛ በኋላ ምን አሉ? احفظوا ይሄን ዲዋን ደዋዊን ይባላል፣ የግጥም መዝገቦቻችሁን ጠብቋቸው፣ ቁርአናችሁ የምትረዱበት ነው። ለምን ቁርአኑ የወረደው በአረብኛው ትልቁ ስታንዳርድ ነው። አረቦች በዛ ሰዓት ትልቅ ስታንዳርድ ላይ ስለደረሱ ማለት ነው። አረብኛ ላይ ሙዕጂዛ የሆነባቸው ቁርአን ለምንድን ነው? በዛ ጉዳይ እኮ ነው። ስለ ትንሽ ትርጉምን ስለ ብዙ ትርጉምን ማዕናን በትንሽ ቃላቶችን ይገልጽልሃል። ተገረሙበት በቃ ሁሉም። እነዛ አረቦችን ያስገረመ ቋንቋ አሁን ለስራ ለምናምን አረብ ሀገር በሄዱበት ባወቁት አረብኛ በቃ ሁሉን ነገር ሊፈስር ከተፈለገ ትልቅ ችግር ላይ ነው የምንወድቀው። ትልቅ ችግር ላይ ነው የምንወድቀው። ሁሉን ነገር ቁርአንን ሐዲስን አረብኛ የሚያውቁሉ አረቦቹ ራሳቸው ስንትና ስንት ኪታብ ነው የሉጋ ቋንቋ ኪታብ የሚቀሩት የሚማሩት ይሄን ነገር ለመረዳት ማለት ነው። ዝም ብሎ አረብኛ ያወቀ ሁሉ መጥቶ ቃል አላሁ ተዓላ ወመን የድዑ ሚን ዱን ከአላህ ሌላ የሚጠራ እንዲህ ነው እያለ ቁርአንን በአማርኛ የፈሰረ ቀጥታ ለሁሉ ነገር ደሊል መልሙራድ ምንድነው የተፈለገው፣ ለምንድነው የወረደው፣ ምን ምክንያት ላይ ነው የወረደው፣ ያን ሁሉ ነገር ዝርዝር ስታወራ ያቺን በአማርኛን ትርጉሟን እየቀራህ ማስረጃ እየጎተትክ የምታመጣ ከሆነ በቃ አንድን እውር መንገድ ላይ አንተ እኮ አኺራ ላይ እውር ነክ ትለዋለህ። ምንም ለምን ومن كان في هذه أعمى፣ አንተ ዱንያ ላይ እውር ነካ፣ ዱንያ ላይ እውር ከሆንክ አኺራ ላይ እውር ነክ። በእንደዚህ አይነት ነገር ነው የሚፈሰረው። ሙፈሲሮቹ ጋር ሄደው ما المراد ምንድን ነው የተፈለገው? ሰይድና ኢማም አሕመድ ብን ሐንበል ኢማም ጠበሪ እንደሚዘግቡት ከኢብን አባስ የተያዘ እንትን ነው ተፍሲር ነው። الله نور السماوات والأرض፣ الله نور السماوات والأرض። ግልጽ ነው አይደል? አረበኛ ለሚያውቅ الله نور السماوات والأرض ተፍሲሩ ላይ ምንድን ነው ሲባል الله هادي أهل السماوات والأرض፣ የሰማያትና የመሬትን ሰዎች እንትኖች ፍጡራኖችን የሚመራ ጌታ ማለት ነው። የሚመራ እዚህ ጋር ብርሃን ምንድን ነው የያዘው? አይዋ በብርሃን አይደል የምትመራው? ያን ለማለት ተፈልጎ ነው ይባላል። أمور كثيرة جدا በጣም ብዙ ነገር እንደ ምሳሌ ቁርአን ላይ ተፍሲሮች ጋር ቀርበ ብትሄድ ዛሂሩ የምትረዳው ቀጥታና የተፈለገበት ሙራድ ተፍሲሩ ላይ ሌላ ሆነ ታገኘዋል። ለምንድን ነው ይሄ? በእነሱ በአረብያ በአረቦች ስልት ስለመጣ ማለት ነው ይሄ ነገር። ስለዚህ ነው ሼኹ ምን አሉን? እያንዳንዷ ነስ ቁርአንና ሐዲስ ላይ የሚመጣልን ነሶችን ነስ የሆኑ ንግግሮችን እንደዚህ አይነት በዛሂሩ የሆነ መክሉቃትን ወይም አካላትን ወይም የመክሉቃቶችን ባህሪያቶች ባለፈው ደርስ ላይ እንደጠቀስ ነው ويكيدون وأكيد كيدا። ከይድ ማለት እኮ ማታለል ማለት ነው። እንዴት አላህ وأكيد كيدا ይላል? ويمكرون ويمكر الله يخادعون الله وهو خادعهم يخادعون الله والذين آمنوا وما يخدعون إلا أنفسهم። ማን ነው አላህን የሚያታልለው? እስኪ አላህ يخادعون الله ይላቸዋል። እነሱን ራሱ يخادعون ኺዳዕ የሚባለው ማታለል የሚባለው ከመክሉቅ የታወቀ ነው አይደለ? ግን አላህን ሊያታልሉ ይችላል? የማይችሉትን ነገር ግን አላህ ምን አላቸው? يخادعون الله አላህን ለማታለል ይሞክራል። አላህ ደግሞ ምን አለ ራሱ وهو خادعهم እሱ ነው እያታለላቸው ያለው። نسوا الله فنسيهم አንድ ሳሂቢ እየነገረኝ ነበር፣ ጓደኛችን ከነዚህ የዋህብያ ቻናሎች ውስጥ አንዱ ተፍሲር የሚያስተምር፣ ልክ ራህማ የሚባለው ላይ ራህማ ማለት በአረብኛ ደረጃ እዝነት ነው አይደለ? እዝነቷ ደግሞ ምንድን ነው በአረብኛ ደረጃ ብለህ ቃሙስ ላይ ስትፈልግ رقة في القلب፣ የቀልብ መሳሳት፣ በሆነ ምክንያት ቀልብ ይሳሳለታል ለዚህ ነገር። ምን ያደርጋል? ከዛ በኋላ ጥሩ ነገሮችን ስጦታን ምናምን ነገርን የሚያስከትል ስሜት ነው ይሉታል። ይሄን ሲፈስሩት አላህ ላይ እንደዛ ልትል ነው? ራህማ ማለት እዝነት ማለት የሆነ ነገር እንትን ብሎ አዘነ ላላ፣ አላህ ነገራቶችን ያደረገው ራሱ እኮ ነው። እሺ ራህማ ምንድን ነው የተፈለገው? የአላህ ራህመት ማለት እዚህ ጋር ተዋቡ አጅሩ ከፍተኛ ሆነ የሚሰጥህ ነገር ነው የተፈለገው። ቀጥታ ወደ ምን እንሄዳለን? ወደ ውጤቱ እንሄዳለን። አንድ ሰው ራህመት አድርጎ ምንድን ነው የሚያደርገው? ተፈዱል ያደርጋል አይደል? ችሮታውን ይሰጥሃል አይደል? ካዘነልህ በኋላ ወደ ችሮታው እንሄዳለን። ችሮታ የሚባለው ነገር አላህን ስለማያመሳስለው ጥቅል ስለሆነ፣ እዝነት የምትባለዋ ግን የቀልብ መሳሳት ግን ቀልብ ያለው ልብ ያለው ነው የሚሆነው አይደለ? እዚች ቦታ ላይ ራህማ የምትለዋን ሲፈስር ምን አለ እሱ? አይ እንደዚህ አይደለም፣ ራህማ ራህማ እዝነት ነው፣ ከማ የሊቁ በሱ ለሱ የሚገባው የሆነ እዝነት ብሎ ተፍሲር አደረገ። ከትንሽ ደቂቃ በኋላ እዚችኛው አያት ላይ ደረሰ። ነሱላህ ፈነሲየሁም የሚለው ላይ ደረሰ። ይሄውላችሁ አላችሁ መርሳት የሚባለው ነገር ለምሳሌ አንድን ነገር ስትረሳው ምን ታደርገዋለህ ማለት ነው አለ። ውጤቱ ትተወዋለህ አይደለ? መተው ነው የተፈለገው እዚህ ጋር አለ ተፍሲሩ ላይ። ያኒ ወደ ውጤቱ ሄደ ማለት ነው። አሁንም አንድን ነገር ረሳኸው ሲባል ከጭንቅላትህ ረሳኸው ሲባል ምንድን ነው የተፈለገው? ውጤቱ ምን ይመጣል? ከዛ በኋላ ያን ነገር ትተወዋለህ። ለምሳሌ ስልክህን ይሁን እቃህን ይሁን የሆነ ነገር እንደዛ ምሳሌ እየሰጠ ነው ያ ሼኽ። ይሄን ነገር ረሳሁት ሲባል ተውከው ማለት ነው። ዞር ብለህ አላየኸውም ማለት ነው። ስለዚህ ይሄም አላህ ጋርም ስንመጣ መርሳት ሳይሆን ወደ ውጤቱ ሄደ። ወደ ምን? ወደ መተው። እኛ ይሄን አይደል እያወራን ያለ ነው። መርሳት የሚባለው ነገር አላህ ላይ ስለማይሆን ውጤቱን እንዲሄድ ነው። ራህመት የሚባለው እዝነት የሚባለው የልብ ስሜት ስለሆነ ስሜት አላህ ላይ ስለማይሆን ወደ እዝነቱ ማለት የአላህ ስጦታውን ችሮታውን መስጠት፣ ለዛ ባሪያ እህቲማም መስጠት፣ ትኩረት መስጠቱ፣ ነገሮቹን ማስተካከሉ ይሄ እዝነት አለ። ገضብ ሲባል ንዴት ሲባል ንዴት ማለት ደምህ መፍላት ነው። ፈወራን ደም ፊል ቀልብ የደም መፍለቅለቅ እዛ ሰዓት ላይ ነው ያ ስሜት ላይ የሚገባው ሰውየው ንዴት። አላህ ላይ ገضበ ስንል ይሄን አይደለም የተፈለገው፣ የደም መፍለቅለቅ ነው የተፈለገው። ውጤቱ ግን ምንድነው? መቅጣት፣ ያን ሰውዬ ከራህመቱ ማባረር፣ ወደዛ ነው እየሄድን ያለን። በእንደዚህ አይነት ትርጉም የሚፈሰርበት ያ ነው። ነገር ግን ሲመችህ ታዊል እየተደረገ ሳይመችህ ሲቀር ግን ታዊል አለማድረግ ይሄ ነው መንሃጅ አይደለም፣ ትክክለኛ መንገድ አይደለም እያልን ያለን። እዚህ ጋር ምንድነው ወይ ሙሉ ለሙሉ ማመን ዝርዝር ውስጥ ሳንገባ ለአላህ ትተነው የድ ብለህ ሐቂቂ እንዳትል፣ የድ ብለህ በቋንቋው የምናቀው የድ على المعنى المعروف باللغة በቋንቋ ደረጃ የምናቀው ይሉሃል። ከዛ በኋላ ምን ይሉሃል? ከማ የሊቁ ቢጀላሊ ለሱ የሚገባው አይገባውም። አላህ በቋንቋ የሚታወቀው እጅ የሰውነት አንድ ክፍል ይሄ አይገባውም። መመሳሰል ነው፣ ለአላህ መመሳሰል አይገባውም። ይሄን እንላለን። استوى بذاته بذاته ከየት መጣ? استوى በል በቃ بذاته የምትለዋ ከየት ነው የመጣችው? ينزل ربنا ሲል بذاته እቺን ይጨምሩባታል። بذاته ለምን ጨምራችሁበት? ينزل ብላችሁ ለምን አትሄዱ? ሰለፍ ሳሊሂን ከተፈለገ ማለት هذه هي الخلاصة ታዊል እና ተፍዊድ የሚባለው ግልጽ ነው አይደለ? ኢንሻአላህ። ከዛ በኋላ ሼኹ ምን አሉን? ونزه القرآن أي كلامه ቁርአንን አጥራ። ቁርአን ስልህ ግን أي ምን ለማለት ፈልጌ ነው? كلامه የአላህ صفة الكلام ን ለማለት ፈልጌ ነው። ባለፈው صفة الكلام ላይ ሁለት ነገር አውርተናል። ቁርአን ስንል አንደኛ صفة الكلام የአላህ ሲፈቱ፣ ሁለተኛ ደግሞ ሙስሐፍ ላይ ያለው ቁርአን ላይ ያለው አለ ንግግር። አላህ ጀለ ጀላሉ ሲፈቱን አላህ የመናገር ሲፈት አለው አይደለ? ያን ሲፈቱን በምን ገለጸልን ለኛ? በዚህ አረብኛ በሆነ ፊደሎች በሚሰሙ ድምጾች በነቢያችን መንገድ አድርገው ድምፁም ሐርፉም ከአላህ አይደለም የሚወጣው፣ አላህ በድምፅና በሐርፍ ስለማያወራ ማለት ነው። ሲፈትል ከላሙን በምን ገለጸልን? በአረብኛ ቋንቋና በድምፅ የሚሰሙ በነቢያችን ሰለላሁ ዐለይሂ ወሰለም በሳቸው መንገድ ለእኛ ደረሰልን።
ሁለት ነገር ነው ያለው ማለት ነው። ይሄ አሁን ቁርአን ላይ ያለው የአላህ ጀለ ጀላሉ ሲፈትል ከላም የሚባለውን ባህሪውን የሚገልጽልን አይደለ? የገለጸልን ነገር ነው። ለሰይድና ሙሳ በኢብራንኛ በራሳቸው ቋንቋ ገልጾላቸዋል። ይህ ግን ሐርፍና ሰውት ድምፅ የሚባለው ነገር ከሱ አልወጣም። ግልጽ ነው አይደለ? طيب ونزه القرآن أي كلامه የአላህን ጀለ ጀላሉ ሲፈትል ከላሙን አጥራ አሉ ከምን عن الحدوث ከመገኘት ግኝት ከመሆን ፍጡር ከመሆን አጥራው የአላህን ንግግር። الذي يقول አላህ በሐርፍና በድምፅ ነው የሚያወራው የሚል ግን ፍጡር ነው እያለ ነው የአላህ ንግግር። ለምን? የአላህ ሲፈቱ ፍጡር ነው። እኔ አሁን ስናገር እና አሁን ጸጥ ስል የት ሄደ ያኛው ሐርፍ? መጀመሪያ የተናገርኩት ቃላቶች የት ሄዱ? የሉም፣ ጠፉ። خلاص አሁን ስናገር እንደ አዲስ ይፈጠራል አይደል መናገር። ስለዚህ መናገር እየተፈጠረ እየጠፋ እየተፈጠረ እየጠፋ እየተፈጠረ እየጠፋ ነው የምናገረው ማለት ነው። ግልጽ ነው አይደል? አንዳንድ ግልጽ ነገሮችን ለመግለጽ ስትፈልግ ከባድ ይሆናሉ። ስለዚህ ዑለማዎች ምን ይላሉ? توضيح الواضحات من المشكلات። ዋዲሕ የሆነ ግልጽ የሆነ ነገርን ለመግለጽ መሞከር ሙሽኪል ያደርገዋል፣ ከባድ ያደርገዋል፣ ውስብስብ ያደርገዋል ይላሉ። አሁን ይሄ መናገር የሚለው ነገር ሁሌ ስለለመድ ነው እንትን ይመስለናል። አሁን እኔ የምናገራቸው ሐርፎች የሆነ ውስጤ የተቀመጠበት ቦታ አለ እንዴ? መጋዘን የሚወጡ ቀስ በቀስ ማያልቅ የለም አይደል? ምን እየሆኑ ነው? እየተፈጠሩ አይደለ? አሁን የምትሰሙት ድምፅ የምትሰሙት ሐርፍ እየተፈጠረልኝ እኮ ነው። አሁን አላህ ፈጥሮልኝ ተናገርኩ። ጸጥ ስል ጸጥ ማለትን ፈጥሮልኝ ነው ጸጥ ያልኩት። ከዛ ስናገር መናገርን እየፈጠረልኝ ነው። ስለዚህ እነዚህ ንግግሮች ምንድን ናቸው ማለት ነው? ፍጡሮች ናቸው ማለት ነው። አላህን በሐርፍና በድምፅ ነው የሚያወራው ካልከኝ ልክ እንደ መክሉቅ ሆነ ማለት ነው። በሐርፍና በድምፅ ፍጡር የሆኑ ነገሮችን ምን ማለት ነው ይሄ? አላህ አዘሊ ቀዲም መጀመሪያ የሌለው ጌታ ፍጡር በሆኑ ባህሪያቶችን አላበስከው ማለት ነው። አላህ እንዴት ይሆናል? እኔስ ፍጡር ስለሆንኩ ነው ፍጡር ባህሪያቶችን የምላበሰው። መክሉቃት መክሉቅ ስለሆኑ ፍጡር ስለሆኑ ነው ፍጡር ባህሪያቶች የሚላበሱ። አላህ ግን አዘሊ ቀዲም የሆነ ጌታ እንዴት ፍጡር የሆኑ ባህሪያቶችን ይለበሳል? ስለዚህ ሲፈትል ከላሙን ንግግሩን የአላህን ጀለ ጀላሉ አጥራው ከምን ፍጡር ነው ግኝት ነው ከማለት አጥራው ይላሉ። ዋሕዘር ኢንቲቃመሁ የእሱን ቅጣቱን ፍራ፣ ይበቀልሃል እንደዛ ካልክ ከመክሉቃት ጋር ካመሳሰልከው። ናም ከዛ በኋላስ ምን አሉ? እሺ ወኩሉ ነስን ሊልሑዱት ደለ። እሺ አንዳንድ ቁርአን ላይ አያቶች ላይ ወይ ነቢያችን ሐዲሳቸው ላይ ምናምን ነገር ንግግሩ ከጊዜ በኋላ የተናገረው ከሆነ ጊዜ በኋላ የተከሰተ መሆኑን የሚያስረዱ አያቶችና ቁርአኖችን እንዴት እናድርጋቸው? እሺ ፈቃል አላህ አላህ አለው ሲል አላለውም ነበር ማለት ነው የሚለው ያስይዘናል አይደል? አለው ስንል ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ አን ዘውጂሃ አሁን ነው የሰማው አይደል? አሁን ሰማው እንደማለት ነው። ይሄ ነገር እነዚህ ነገራቶችን ፍጡር የመሆኑን ምልክት የሚሰጡ ነሶችን ቁርአኖችን እንዴት እናደርጋቸው ሲሉ احمل على اللفظ الذي قد دل ይሃ ቁርአን የሚለው ለፍዙ ላይ ነው። አሁን እኛ ነጠቅን ሰይዳችን ነጥቀው ተናግረው ያስተማሩን ቁርአን እኛ ምንቀራበት ቁርአን እሱ ላይ ነው እንጂ ሲፈቱላህ ጀለ ጀላሉ የአላህ ሲፈቱን ባህሪውን አይደለም። በደንብ ካስታወሳችሁ የዛን ቀን ሲፈትል ከላምን ስናወራ ይህን ዝርዝር ነገር አውርተናል። በጣም አስፈሪና ወሳኝ ነጥብ ስለነበረች ማለት ነው። እቺ ቦታ ላይ ምን ብለናል? ይሄ ቁርአን ለፍዙም ቃላቶቹም ትርጉሙም ማዕናውም ከማን ነው? ከአላህ ነው። ይሄ ማለታችን ግን ከአላህ ነው ማለታችን አላህ በአፍ በከንፈር በጥርስ በምናምን በጉሮሮ እነዚህን ሐርፎችን ተናግሯቸዋል ማለት አይደለም። ከአላህ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም አይደለም፣ ከአላህ ነው። አላህ ደግሞ ሲፈትል ከላም አለው፣ የመናገር ባህሪ አለው አይደለ? ለአንተ ሊያደርስልህ በአረብኛ ሊያደርስልህ ሲፈልግ እነዚህን ቃላቶችን ለውሐል መሕፉዝ ላይ ጻፋቸው። ለውሐል መሕፉዝ ላይ ለአንተ ሊያደርስልህ የፈለገውን ነገር ጻፋቸው። ከዛ በኋላ ጅብሪል ከዛ ይዞ እያወረደ في لوح محفوظ ቁርአን ላይ ብሎናል። بل هو قرآن مجيد في لوح محفوظ في اللوح አላህ ጀለ ጀላሉ ለውሐል መሕፉዝ ላይ ሕፍዝ አድርጎታል፣ ጠብቆታል እዛ ቦታ ላይ። ከዛ ቦታ ላይ አውርድ በተባለ ሰዓት ጅብሪል ሰይድና ጅብሪል አወረደ። ያዕኒ ይሃ አላህ የጻፈው ለሰይድና ሙሳ ደግሞ በራሳቸው ቋንቋ ጽፎላቸው አወርዶላቸዋል አይደል? ለሰይድና ዳውድ ደግሞ በሌላ በራሳቸው ቋንቋ አወርዶላቸዋል። ያን ሁሉ ቋንቋ ይናገራል ማለት ነው። لا صفة الكلام የመናገር ባህሪ ባህሪው ነው። ልክ እንደ صفة القدرة፣ እንደ صفة العلم፣ እንደ ሌሎቹ። ከዛ በኋላ ይሄን ነገር ደግሞ አላህ ለውሐል ማሕፉዝ ላይ አስብቶት ከዛ ደግሞ ጅብሪል አወርዶ ለመክሉቃቶቹ አመጣላቸው። والله أعلم። ከዛ በኋላ ምን አለን? ويستحيل ضد ذي الصفات يستحيل مستحيل ይሆናል ضد ተቃራኒው ذي الصفات እስካሁን ድረስ የጠቀስናቸው 13 ሲፋቶች በጣም መሰረታዊ የሆኑ የአላህ የሙሉነት ባህሪያቶች ያልናቸው የእነሱ ሲፋቶች ተቃራኒያቸው ደግሞ አላህ ላይ مستحيل ይሆናል፣ የማይሆን ነገር ይሆናል አሉ። في حقه አላህ جل جلاله ላይ ማለት ነው። ከዛ ውስጥ ምሳሌው ምንድን ነው? ከዛ ውስጥ አላህ ላይ مستحيل ከሚሆኑበት ውስጥ ويستحيل ضد ذي الصفات في حقه አላህ جل جلاله ላይ كالكون في الجهات የሆነ ጂሃ ላይ የሆነ አቅጣጫ ላይ መሆን ለምሳሌ ልክ እንደነዚህ አይነት ነገራቶች مستحيل ነው። እሺ አሁን እንጠይቃችሁ ጥያቄ፣ አላህ جل جلاله በአንድ አቅጣጫ መሆን የሚባለው ነገር مستحيل ነው አይደለ? مستحيل ነው፣ የሚሆን ነገር አይደለም አይደል? አይደለ ወይስ ሸካላችሁ? مستحيل ነው፣ ሊሆን አይችልም። ለምን? ከምን ባህሪ ጋር ነው የተጋጨው? ከምን የአላህ ባህሪ ጋር ነው ተቃራኒ የሆነው? አይዋ ከነዛ ከ13ቱ ሲፋቶች ውስጥ ከየትኛው ሲፋ ጋር ነው ተቃራኒ የሆነው? مخالفة للحوادث፣ صفة المخالفة للحوادث አላወራንም? ፍጡራት ከሆኑ ነገሮች ጋር አላህ جل جلاله مخالف ነው አላልንም? ፍጡር የሆኑ ነገራቶች ደግሞ ያለ አቅጣጫ ያለ አለ? ፍጡር የሆኑ ነገራቶች ያለ አቅጣጫ የሚኖር ነገር አለ? እስኪ ንገሩኝ። ላይም ታችም ጎንም ቀኝም ፊት ለፊትም ከኋላም ያልሆነ ነገር ምንም እንደዚህ ቦታ የሌለው ነገር አለ? የፍጡር ዋናው ባህሪ ቦታ መኖር ነው። ስለዚህ አላህ ከመክሉቃቶቹ ጋር አይመሳሰልም ስንል ቦታ የለውም ነው። ዋና መሰረታዊ የሆነ ምን የማመሳሰልን ግድግዳ የምታፈርስበት ዋናው ከመክሉቃቶቹ ጋር መክሉቃትን አይመስልም ስንል ሸክልያቶች ነገሮች ላይ አይደለም። ከስር መሰረቱ አላህ መክሉቃቶችን አይመስልም። ስለዚህ መክሉቃት ጋር መሰረታዊ የሆኑ ባህሪያቶችን አላህ ይቃረናቸዋል። መሰረታዊ ባህሪ መክሉቃት ጋር ምንድን ነው? ቦታ መኖር። ያለ ቦታ ሊኖር አይችልም አንድ ፍጡር። አላህ ያለ ቦታ ነው። መሰረታዊ ነገር አንድ ፍጡር ሆኖ መጀመሪያ ላይ ፍጡር ከሆነ መጀመሪያ አለው የለውም? መጀመሪያ አለው። ስለዚህ አላህ መጀመሪያ የለውም። አያችሁት? መመሳሰል አለመመሳሰል እንትን የምትለው የምታስተባብለው ዋና ዋና point ኦች ላይ ነው እንጂ እጅ አለው እኛም እጅ አለን። ነገር ግን እጁ እጃችንን አይመስልም። እንደዚህ አይደለም። ይሄ መመሳሰል እኮ شكل ነው። የአንበሳም እጅ የሚመስለው የለም አለ። በ شكل ከሆነ በዛሂሩ ነገር በእንትኑ በፎቶ ነገር እንደዚህ ከሆነ ይሄ 5 ጣት አለው፣ ይሄ 6 ጣት አለው፣ ይሄ 10 ጣት አለው፣ ይሄ ደግሞ ጣት የለውም፣ ይሄ ከብረት ነው፣ ይሄ ምናምን ከወርቅ ነው ምናምን የሚል እጅ ከሆነ ብዙ ነገራቶች የሚመሳሰላቸው የሌላቸው ፍጡራኖች አሉ። መመሳሰልን ነፊ ስናደርግ ከየት ነው? ከስር መሰረቱ። አያችሁ፣ መመሳሰልን ነፊ የምታደርግበት ፍጡራኖች መጀመሪያ አላቸው ሁሉም፣ አላህ መጀመሪያ የለውም። ፍጡራኖች መጨረሻ አላቸው፣ አላህ መጨረሻ የለውም። ፍጡራኖች ያለ ቦታ መኖር አይችሉም፣ አላህ ያለ ቦታ ነው። እነዚህ ትላልቅ መሰረታዊ የሆኑ ከፍጡራን ጋር ሙሉ ለሙሉ የሚያለያዩትን ባህሪዎች ላይ ነው ትኩረት መሰጠት ያለበት። ስለዚህ ምን አሉ? አላህ ላይ مستحيل ይሆናል፣ የእነዚህ ሲፋቶች ተቃራኒዎች مستحيل ይሆናሉ ካለ በኋላ ምሳሌው ምንድን ነው? مستحيل ከሆኑ مستحيل ማለት ነው ብለናል። Impossible አላህ ላይ ሊሆኑ ማይችሉ ነገራቶች እንደማለት አይደል? ከነሱ ውስጥ አንዱ ለምሳሌ አለ كالكون في الجهات በሆነ አቅጣጫ መሆን፣ በላይ በታች ምናምን ነገር መሆን ይሄ አላህ ላይ مستحيل ነው። ከዚህ በኋላ እነዛ ጥያቄዎች እርግጠኛ ነኝ መልስ መስጠት ትችላላችሁ። እጃችንን ከፍ የምናደርገው ለምንድን ነው ታዲያ? አላህ ላይ ስለሆነ አይደለ ወይ የሚባለው ማለት ነው። አላህ ላይ ስለሆነ ሳይሆን የምን ስለሆነ ነው? የዱዓ ቂብላ ስለሆነ ነው። የሱጁድ ቂብላ፣ ሱጁድ የምናደርገው ለማን ነው? ለማን ነው? ለአላህ جل جلاله ነው። ነገር ግን ወዴት ነው ቂብላ እያደረግን ያለ ነው? ወደ ካዕባ። እዛ ካዕባ ላይ አለ እንዴ አላህ? እዛ አለ ከተባለ ላይ ነው የሚለው ይወርዳል ማለት ነው። ምሽኪላ ይመጣል አይደለ? ስለዚህ ሐዲስ ላይ ረሱላችን صلى الله عليه وسلم ቡኻሪ ላይ ማክታችሁ ሲመጣ ወደ ፊት ለፊታችሁም ወደ ቀኝ አትትፉ ካሉ በኋላ ወደ ፊት ለፊት እንዳትተፉ ያሉበትን ምክንያት ሲናገሩ ሰውየው ሰላት ሲሰግድ በሱና በካዕባው መካከል አላህ ይሆናል። አላህ ታችን ያለው ማለት ነው፣ ላይ አይደለም። ግልጽ ነው አባባሌ። ስለዚህ እጃችንን ዱዓ የምናደርግበት ወደ ላይ የቂብላ የዱዓ ቂብላ ስለሆነ የዱዓ አቅጣጫ ስለሆነ ከፍ ብለን ነገራቶችን እንዲሰጥ ስለምናደርግ ማለት ነው። ራህመቱም ደግሞ እንደ ዝናብ አይነት መላይኮቹ ራህማ እነሱ የአላህ ራህመቶቹ ጋሊበን አብዛኛውን ጊዜ ከላይ ስለሚወርዱ የአላህ ራህመቱ እዝነቱ ጀይሹ ወታደሩ የአላህ ጀለጀ ሰማይ ላይ ስለሆነ እንጂ እንትን እኮ ክብ አይደለች መሬት። እኛ እዚህ ጋር ያለነው ከላይ ያለነው እንዲህ ስንል ወደ ላይ፣ እዚህ ጋር ያለው ወዴት ነው የሚለው? ወደ ታች አይደል እጁን የሚያደርገው? እዚህ ጋር ያለው ወደዚህ ነው የሚያደርገው። እዚህ ጋር ያለው ወደዚህ ነው የሚያደርገው። አቅጣጫ የለም። በዛ ላይ ደግሞ እኛ ራሱ እዚህ ጋር አይደለንም። ሐቂቃ ልክ ዱዓ እያደረግን እንዲህ እየሄደ ነው። መሬት እየተሽከረከረች ነው። ታዲያ እንዲህ እየተሽከረከረን እኮ ነው ዱዓ የምናደርገው። ያለ አቅጣጫ ነው ዱዓ እያደረግን ያለ ነው ማለት ነው። ግልጽ ነው። ያለ አቅጣጫ ነው። እኛ ላይ እንላለን እንጂ ላይ አይደለም። ከትንሽ ደቂቃ ለእኛ ነው ላይ የሆነልን እንጂ በሐቂቃው ግን ላይ ነው ወይ ብንል አይደለም። ያለ አቅጣጫ መሆኑ የምታውቀው በዛ ፍጥነት እየተሽከረከርክ ነው። ላይ እስከምትል ድረስ ታች ነክ፣ ታች እስከምትል ድረስ ጎን ነክ። በዛ ፍጥነት ላይ እየተሽከረከረን ዱዓ ያለ አቅጣጫ ነው ዱዓ እያደረግን። ግን ሰይዳችን ሰለላሁ ዐለይሂ ወሰለም እሺ አንዳንድ ሪዋ ላይ ወርዷል። በላውን ደግሞ አላህ መልስልን ስንል እንዲህ እንላለን፣ እጅን ገልብጠን ምን ማለት ነው ይሄ ዱዓው እንደዚህ ስናደርግ የሚሆን ነገር አይደለም። ስለዚህ እያለን ያለ ነው። ከዚህ በፊትም ስለ አቅጣጫዎች ነግሬያችኋለሁ። አቅጣጫዎች የሚታወቁት ከሁለት ነገር አንጻር ነው ወይ ከሶስት ነገር አንጻር እንጂ ብቸኛ አንድ ነገር ብቻ ቢሆን አቅጣጫው ሊታወቅ ይችላል? አቅጣጫው ሊታወቅ ይችላል? አሁን ይሄ ነገር ለምሳሌ ላይ ነው ታች ነው፣ ሁሌ ጠይቄያችኋለሁ። ይሄን በጣም ብዙ ጊዜ ከርሬዋለሁ። ላይ ነው ታች ነው ጎን ነው ቀኝ ነው ግራ ነው ፊት ለፊት ነው ኋላ ነው ስል ከምን አኳያ ትለኛለህ አይደል? ከዚህ ስልክ አሁን ይሄ ፊት ለፊቱ ነው፣ ከዚህ ግድግዳ ግን ኋላው ነው፣ ከኔ ደግሞ ጎኔ ነው፣ ከዚህ ደግሞ ግራ ነው እየተባለ አቅጣጫዎች የሚታወቁት ከሁለት ነገሮች አንጻር ነው። እሺ አንድ ፍጡር ሳይፈጠር አላህ ብቻውን የነበረ ጊዜ ያለ አቅጣጫ አልነበር? ለምን ይከብደናል አሁን ያለ አቅጣጫ መሆኑን መቀበል? ምንም ነገር ሳይፈጠር በፊት ከላይ ነበር ከታች ነበር ምናምን የሚባለው ነገር አንዳንዱ ምን ይልሃል፣ በጣም ደስ የሚል መልስ ተብሎ የተገኘለት ማለት ነው። መክሉቃቶችን ከመፍጠሩ በፊት የት ነበር ይሉሃል። አሽዓሪያዎች ናቸው ይሉሃል። ምን አገባን እኛ፣ ስለሱ አልተነገረንም። እኛ የተነገረን ከተፈጠረ በኋላ ያለው ነው። አስለን የትኛው አሽዓሪ ነው እስኪ የት ነው ብሎ የጠየቀ? የት ነው ተብሎ ይጠየቃል? አላህ ራሱ አሽዓሪያዎች የት ነው ብሎ ጠየቁን ይላል። ማንም አይጠይቅህም። አሽዓሪ የእውነት አሽዓሪ ከሆነ ያ ሰውዬ የቀራ ከሆነ አላህ የት ነው ተብሎ አይጠየቅም። አስለን የት ብለህ የምትጠይቀው ነገር አቅጣጫ ያለውን ነገር ነው። ስለዚህ ብዙ ጊዜ አሁን ሁለት ሶስት መልስ አይቻለሁ ነሲሃ ቲቪ ላይ ምናምን በቃ ትልቅ መልስ አላህ ነገራቶችን አርሽን ከመፍጠሩ በፊት ታዲያ የት አለ ብለው መልስ ይሰጡሃል። መልሱ ምንድነው? ለዚህ እኛ የተነገረን ከተፈጠረ በኋላ ነው አርሽ እንጂ ከዛ በፊት ያልተነገረን ነገር ማመን ግዴታ አይደለንም ብለህ መልስላቸው ይለዋል። ማን ነው የት ነው ብሎ የሚጠይቅህ? አስለን የት የሚለው ቃል ሙስተሂል ነው እያልን ያለ ነው እኛ፣ ሊሆን አይችልም። መክሉቃቶች ከመፈጠራቸው በፊት አቅጣጫ የሚባለው ነገር የለም አስለን። ስለዚህ ላይም ታችም ቀኝም ግራም አይደለም አላህ። ከምን ብለህ ትጠይቀኛለህ? ላይ ነው ታች ነው ካልኩ ምንም ነገር ፍጡር የለም። ስለዚህ አሁን እያለን ያለ ነው ምንድነው? የዛን ጊዜ አቅላችን የሚቀበለው አሁንም እንደዛው ነው። አላህ መውጁዱን ቢላ መካን፣ ያለ ቦታ ያለ አቅጣጫ ነው አላህ ያለው። መክሉቃቶች በአቅጣጫ በቦታ ነው ያሉት እርስ በርሳቸው። ከዚህ በፊትም ጠይቄያችኋለሁ። ይሄ ዓለም ራሱ ዓለም ማለት ምን ማለት ነው ብለናል። ከአላህ ሌላ ውጭ ያለው ነገር ዓለም ይባላል አይደለ? ይሄ ዓለም ላይ ነው ያለው ታች ነው ያለው? ይሄ ከአላህ ውጭ ያለው ዓለም የት ነው ያለው? ላይ ነው ያለው ታች ነው ያለው? ከዓለም ውጭ የሚባል አለ ወይ? ውጭ ስትል እኮ አሁን ከቤት ውጭ ስትል በረንዳ የሚባል ስላለ ችግር የለውም። ዓለም ማለት ግን ከአላህ ውጭ ያሉ ነገሮች ናቸው። ከዓለም ውጭ አለ ምን አለ ውጭ? ሙሽኪላ ይሄ ነገር በጣም ግልጽ የሆኑ ነገሮች ስትገልጻቸው ይከብዳሉ ምላችሁ ለዚህ ነው። ዓለም ማለት ለምሳሌ ይሄ ነው ዓለም እንበልና ይሄ ዓለም ከአላህ ውጭ ያሉ የተፈጠሩ ነገራቶች እነዚህ ናቸው። ከሱ ውጪ ቦታ ካለ ገና ይሄም ዓለም ውስጥ ነው የሚገባው። ለምን ዓለም ፍጡር ስለሆነ ከሱ ውጪ ነው ያልኩ። ቦታ አለ እሱንም አስገባው ዓለም ውስጥ ነው የሚገባው። ከሱ ውጪ አለ በረንዳ አለው ይሄ ዓለም። اللهم صل على زين الوجود። መስአላው በአቅል ለሚገባ ሰው ነው። ዝም ብሎ ጥፍል ለሆነና አቅሉ በጣም ሕፃን ለሆነ ነገሩን ተቀብሎታል። አላህ አርሽ ላይ ተቀምጧል፣ በቃ ምን ችግር አለው እንደዚህ ብለህ ብታምን ይልሃል። እና ትንሽ የተማረ ፍልስፍና ምናምን የተማረ መጥቶ ቢያፋጥጥህ አብዛኛው ሰው ወደ ኩፍር ወደ ኢልሓድ ጌታ የለም ወደሚለው አስተሳሰብ የገቡበት ዋና ምክንያት فكر الوهابية ይሄ አቂዳ ነው። እናንተ ያ ጀማዓ ወላሂ ሳዑዲ ላይ ሙልሒድ እየበዛ መሆኑን በምንድን ነው እንዴት ታውቃላችሁ? አይደል? ሙልሒድ የሚባለው ነገር ይሄ ሃይማኖት የለሽ ማለት ነው፣ ጌታ የለም ብሎ የሚያምኑት እየበዛ ነው። ለምንድን ነው? ዲናቸው ጭንቅላታቸው ለሚያመጣው ፍልስፍና ጥያቄዎች መልስ የለውም። ዝም ብለህ አርፈህ ቁጭ በል በቃ። እንዲህ ስትባል ታዲያ እስከ መቼ ይህን ዲን እንትን ትላለህ? ቱርክ ላይ፣ አውሮፓ ላይ፣ ፈረንሳይ ላይ ምናምን علم الإلهيات ስለ ኢላህ ስለ ጌታ በጣም ይማራሉ በፍልስፍና። እዛ ገብቶ የመጣ ጥያቄ አሽዓሪ ለዚህ ነው ዒልም አቂዳን በአቅል ደረጃ ለፈላስፋዎች መልስ ለመስጠት ያሳደጉት ማስረጃዎቹ። ከዛ እነሱ ፊት ለፊት ቀጥ ያሉት መልስ ስለሚያገኙለት ለእያንዳንዱ ነገር። በዛ አቂዳ ግን ሐታ ፈትዋ የተሰጠውን አላያችሁም እንዴ? መሬት ክብናት የሚል እኮ ከእስልምና ያስወጧል ብሎ ፈትዋ ተሰጥቷል። የሆነ ዘመን ላይ ሳውዲ ላይ ተሰጥቷል። መሬት ክብናት፣ መሬት በፀሐይ ዙሪያ ትሽከረከራለች የሚል ፋሲቅ ነው፣ ፊስቅ ላይ ይወድቃል ብሎ ፈትዋ ተሰጥቷል። ፀሐይ ናት በመሬት የምትሽከረከረው እንጂ መሬት ማን ነው የምትሽከረከር ያለው ብለዋል። ይሄ ፈትዋ ተሰጥቷል በሸሪዓ ደረጃ። ከምን ጋር እንደሚያላትም አየህ እንትኑ አስተሳሰቡ መሬት ቀጥ ብላለች እኮ ነው የሚልክ በቃ። ስለዚህ አሁን አንተ የምታመጣው ደሊል እንዲህ ስል ምናምን ነገር ያልከው በእነሱ አቂዳ ይሄዳል። መሬት ቀጥ ብላ ስለቆመች ማለት እየተሽከረከረች ስላልሆነ። ስለዚህ እነዚህ መሳኢሎች ይሄ አላህ ጀለ አቅጣጫ ላይ ምናምን ነገር የለበትም። አላህ ከመክሉቃት መሰረታዊ ባህሪያቶች እንዳለ የጠራ ነው ጀለ ጀላሉ። መሰረታዊ የሆነ አቅልህ አይቀበልም። አይዋ ይሄን ነው የምንፈልገው። አቅልህ እንዳይቀበል ነው የምንፈልገው። አቅልህ እንደውም በቀላሉ ከተቀበለ የሆነ ስለ ጓደኛ ወይ ስለሆነ ፍጡር ነው እያወራ ያለው፣ ስለ አላህ አይደለም። ስለ አላህ ነገር በአንዴ በቀላሉ የሆነ ከተረዳኸው አላህ አርሽ ላይ ተቀምጧል፣ እኔ ከታች ነኝ፣ ዱዓ ሳረግ እንዲያደርጋለሁ አላህ ላይ ነው ምናምን ነገር ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ነገር አይደለም። የአላህ ጀለ ጀላሉ ኡሉሂያ ጌትነት የሚባለው ነገር ከባድ ነገር ነው። የአላህ ጌትነቱን ሲፋቶቹን ነው የምንረዳው። ቃዲር ነው፣ አዎ ቻይ ነው፣ አየ ነገራቶችን እንዳለ የፈጠረ ብለን ስለ ዛቱ ሲፈት ግን ስንገባ በጣም ከባድ ነገር ነው። ለምን ከባድ ነገር? ያላየነው ምሳሌ የሌለው ነገርን ስታወራ አስበው። አንድ ምሳሌ የሌለውን ያላየኸውን ነገር ስታወራ እንዴት ነው የሚከብደው ለማስረዳት? ከገጠር የመጣን ሰው ለምሳሌ ስለ ስልክ ለማስረዳት ገጠር ሄደህ ከዛ የሆነ አንድ ነገር አለ እንዲህ እንዲህ ነካክተህ እንዲህ ደውለህ የሆነ ሰው እዛ ያለውን ታወራበታለህ ብትለው እንዴት ሊሆን ብሎ ቢያስብ ቁጭ ብሎ ይከብደዋል አይከብደው? በደንብ አድርጎ ይከብደዋል። ለምን? ያላየው ነገር ነው። ይሄ ደግሞ ፍጡር የሆነ ነገር አስቡት እስኪ። አንድ ጥያቄ ልጠይቃችሁ፣ ስለ መላኢካ ምን የምታውቁት ነገር አለ ብለህ ከባድ ነገር ነው። ግድግዳ ማይገድባቸው ስልህ እንዴት ብለህ አታስብም? ብርሃን ናቸው ብትል ብርሃን ራሱ ግድግዳ ይገድባል አይገድበውም? ይገድባል አይገድበውም? እዛ ጋር ማብራት ባበራ ብርሃኑ ይወጣል ወደዚህ አይወጣም። ብርሃን ናቸው ይልሃል በቀላሉ። የሆነ ዕልም ላይ ሲቀራ መላኢካዎች አጅሳሙን ኑራንየቱን ብርሃናማ የሆኑ አካላት ምናምን ነገር ስለሚል በዛ ይመስለዋል። ላላ እቺ ምናቃት ናት። ገና ማናቃቸው ደግሞ ስንት የሆኑ ባህሪያቶች ስለ መላኢካ ምንም ነገር አናቅም። እስኪ ስለ ፍጡሩ አርሽ ምናቀው ነገር ምን አለ? ግዙፍ የአላህ ፍጡር መሆኑን ነው እንጂ ሌላ ምን ምናቀው ነገር አለ? ጭንቅላት ላይ ራሱ እንዳትስል ማታውቀውን ነገር አርሽ ማለት በቃ የሆነ ተራራ የሆነ እንትን በምን አወቅ? ምኑን አውቀህ? ከምንድን ነው የተሰራው? አላህ የፈጠረው ምንም የምናውቀው ነገር ብዙ ብዙ ነገር ማናውቀው ነገር አለ። ዘሎ ስለ ፈጣሪ ጌታ በቃ በአንዴው ቀላል አላህ አርሽ ላይ ተቀምጧል፣ እንደዚህ ሆኗል፣ እንደዚህ ሆኗል ብሎ ነገሩን ስለ አላህ ዛቱ ሲፈቱ ስለ ሲፋቶቹ ቃዲር ነው ራዚቅ ነው በቀላሉ ታያለህ። መክሉቃቶችን አይተህ ፈጣሪ እንዳለ ታያለህ ታውቃለህ። ነገር ግን ስለ ዛት ስታወራ ግን ፍጡርን ምንም አይነት ነገር የማይመስል ከሁሉም ጋር የተለያየ ሲሆን በጣም ከባድ ነው። ሲከብድህ ነው ጥሩ። መጀመሪያ የለውም የሚል ከባድ ፍርድን ስትቀበል፣ መጨረሻ የለውም ብለህ ይህን ከባድ ፍርድ ስትቀበል፣ የሚመሳሰለው የለም ብለህ ከባድ ያለ አቅጣጫ ያለ ቦታ ነው ያለ። ይሄ ነው ጌታ፣ መክሉቃቶቹን ማይመስል ጌታ ማለት ነው።
كالكون في الجهات በሆነ ጂሃት በኩል መሆን የሚለው ማለት ነው። والله أعلم። وصلى الله على سيدنا محمد وآله وصحبه وسلم። الحمد لله።